እናሸንፋለን፣ እናሸንፋለን፣ እናሸንፋለን። በሳንጃው ሙሉ እምነት አለን፣ በሳንጃው ሙሉ እምነት አለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንገኘው ደብረ ዘይት ቢሾፍቱ አቶ ይድነቃቸው መታሰቢያ አካዳሚ ነው። ይህ በጣም ዘመናዊ የሆነ አካዳሚ ከተገነባ ዓመታቶች የተቆጠሩ ቢሆንም አገልግሎት መስጠት የሚጀምረው ግን በቅርቡ ነው። የዋናው ቡድንም ከማክሰኞ ጀምሮ training የጀመረበት ሲሆን በርካታ ታዳጊዎች ደግሞ በቅርቡ ወደ አካዳሚው መጥተው ዝግጅታቸውን እንደሚጀምሩ ለማወቅ ተችሏል። ከዚህም በተጨማሪ የቅዱስ ጊዮርጊስ ስፖርት ክለብ በቅርቡ ያመጣቸው አሰልጣኝ ኸርንስት ጋር አርት ስፖርት ብቻ ቃለ ምልልስ የሰጡበትንም ዝግጅት ትከታተላላችሁ። እንደምትመለከቱት ይህ አካዳሚ ከህፃናቶችን ከማፍራትም በተጨማሪ የዋናው ቡድን ከማክሰኞ ጀምሮ ዝግጅት ጀምሮ በዚህ አካዳሚ ላይ እየሰራ ይገኛል። ይህ ለሀገራችን ክለቦችም አርአያ መሆን የሚችለውን አካዳሚ እና የተለያዩ ዝግጅቶችን እንድትከታተሉ እየጋበዝን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ጠግብም ዋንጫ እናሸንፋለን፣ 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 እናሸንፋለን። በሳንጃው ሙሉ እምነት አለን፣ በሳንጃው ሙሉ እምነት አለን። አርማችን መለያችን ነው፣ ሳንጅዬ ኩራታችን ነው። አርማችን መለያችን ነው፣ ሳንጅዬ ኩራታችን ነው።
Thank you, Mr. Ernest. You are here to give interview to Art Sport.
አመሰግናለሁ አቶ ኤርነስት ለማቀርባቸው ጥያቄዎች ምላሽ ለመስጠት እዚህ በመገኘቱ። ለተመልካቾቻችን የራስዎን የጨዋታና የአሰልጣኝነት ልምድ ቢያጋሩን።
As a player, I don't have really a career on the professional side.
እንደ ተጫዋች በፕሮፌሽናል ደረጃ የመጫወት ልምድና ታሪክ የለኝም። በወጣት ቡድን ውስጥ ተጫውቻለሁ። በጀርመን የእግር ኳስ ማህበረሰብ ውስጥ ለመጫወት ሞከርኩኝ። ነገር ግን እድሜ 23 ዓመት ከሆነ በኋላ ፕሮፌሽናል ደረጃ ሀሳቤን ማሳካት አልቻልኩም። ነገር ግን በ24 ዓመቴ ግን እግር ኳስን እወድ ስለነበር እና ማሰልጠን ፍላጎቴ ስለሆነ ወደ ስልጠና ገባሁ።
And more than less 1.5 years later, I broke the leg again. That was the second one, and that was more than less.
ከዛም በእግር ኳስ ያለኝን እውቀት እያዳበርኩ የ B፣ የ A፣ Pro ና ዩኤፋ license ኦችን እያገኘሁ ወደ ፕሮፌሽናል አሰልጣኝነት በመምጣት ከታች ያሉ ክለቦችን በማሰልጠን ወደ ስልጠናው ዓለም ገባሁ። በተጓዳኝም በአካዳሚክ ትምህርት የኢኮኖሚክስና ፖለቲክስ ትምህርቶችን ተከታትያለሁ። ከዛም በዚህ በኢኮኖሚክስ ዘርፍ ጥቂት ሰራሁ። ይህ ቢሆንም ግን አሰልጣኝ የመሆን ተስፋዬ አልጨለመም ነበር።
Loving this work on the field, I start to coach. I start to develop my coaching skills.
በ1994 ሊጋ 3 ከሚሳተፍ ቡድን ጋር የማሰልጠኑ ስራዬን በይፋ ተቀላቀልኩ። ከዚያ አሁን ያለሁበት ደረጃ ላይ እስክደርስ ድረስ በአውሮፓ፣ በእስያ፣ በአፍሪካና በብዙ አህጉራቶች የማሰልጠን መንገዶችን ተጉዣለሁ። በቡንደስሊጋው እንደ ቦኸም የመሳሰሉ ክለቦችን በማሰልጠኔም ስሜ ፕሮፌሽናል እንዲሆን አደረገው። ከዚያም በጋና፣ በደቡብ አፍሪካ፣ በታይላንድ technical director በመሆን በቻይና ሱፐር ሊግ፣ በኢራን የተለያዩ ቦታዎች በማሰልጠን ሰርቻለሁ።
በንጽጽር እርስዎ ከነበሩበት ጋናና ደቡብ አፍሪካ የኢትዮጵያ እግር ኳስ ዝቅ ያለ ነው። በዚህ ይስማማሉ?
I'm not quite sure to confirm this. In particular, talking about the experience in Ghana.
እኔ እርግጠኛ አይደለሁም። ይህን ለማረጋገጥ ይከብደኛል። ቢሆንም ግን ጥቂት ጨዋታዎችን አይቻለሁ። እናም ወደፊት የተሻለ ነገር እንደሚኖር አምናለሁ። 109 ሚሊዮን ሕዝብ ያላት ሀገር ናት። ከዚህ ውስጥ ጥሩ ብቃትና ጥራት ያለው እግር ኳሰኛ ማውጣት አይከብድም። የሜዳ ጥራትና ሌላው ጉዳይም የሚስተካከል ይሆናል።
ስለዚህ እዚህ ለሚገጥሞት ምንም ነገር ዝግጁ ኖት?
Yeah, it's a challenge. There's no doubt about it. And
አዎ፣ ልክ ነው። ፈተናዎች ይኖራሉ። የተለያዩ ቅሬታዎችም ሊኖሩ ይችላሉ። ነገር ግን አልፈራም። በጋና፣ በኢራን፣ በታይላንድ አሰልጥኛለሁ። በእርግጥ በደቡብ አፍሪካ የተሻለ ነገር አለ። በተለይም ከ2010 የዓለም ዋንጫ በኋላ ብዙ የእግር ኳስ መሰረተ ልማቶች የተመቻቹ ናቸው። እንዲህ እምልህም ከዓለም ዋንጫው በፊት በ2005 ካይዘር ቺፍስን ሳሰለጥን ስለነበር ነው። እናም ብዙ አልሰጋም።
Ghana, not in Iran, and not in China, or lately not in Thailand. And good.
Mr. Ernest, can I ask you something?
አንድ ነገር ልጠይቆ። Game style፣ ምን አይነት የጨዋታ ዘይቤን ይመርጣሉ፣ ይወዳሉ?
Game style. Game style is something where soccer experts
የጨዋታ ዘይቤ የተለያዩ የዘርፉ ሰዎች የተለያየ ትንታኔ ይሰጡበታል። ጠለቅ ብለን ስንመለከተውም የተለያየ ትርጉም እናገኝበታለን። ብዙ ጊዜ የተለያዩ አጨዋወት ይነሳሉ። ለምሳሌ የዶርትሙንድ፣ የባየር ሙኒክ፣ የቅዱስ ጊዮርጊስ የጨዋታ ዘይቤዎች ይነሳሉ። እነዚህ ሁሉ የሚነሱት ስለ ክለቦች ሲወራ ነው። በጥልቀት የጨዋታ ዘይቤ ግን ትርጓሜ ስንመለከተው በቀላሉ ላስረዳ። አምስት ነገሮች አሉ። ብዙሃኑ በሜዳ ውስጥ ያለው እንቅስቃሴ አራት ነው ይላሉ። ነገር ግን እኔ አምስት ነው እላለሁ። አብዛኛዎቹ የእግር ኳስ ሊቃን ስለ አራቱ ማለትም ስለ ማጥቃት፣ መከላከል፣ ከመከላከል ወደ ማጥቃትና ከማጥቃት ወደ መከላከል ስላለው transition ነው የሚያወሩት፣ ግን አምስተኛውን ይዘነጉታል። በመሰረታዊነት እኔ የምወደው አጨዋወት high pressing ወይንም ማጥቃትን መሰረት ያደረገ አጨዋወት ነው። ወደ ግብ ክልል ለመድረስ ብዙ ሰዓት የሚፈጅ አጨዋወትን አልወድም። ዓላማው ብዙ ጎል ማግባት ስለሆነ። በእርግጥ transition ላይ የሚያተኩር አካሄድ ሲኖር፣ በተለይ ከማጥቃት ወደ መከላከል ኳስ በተቃራኒ ቡድን ውስጥ ሲሆን አጥቂዎች ኃላፊነታቸውን በመከላከሉ ረገድ እንዴት ይወጣሉ የሚል ሀሳብ ይመጣል። እዚህ ጊዮርጊስ ውስጥ እንደዚህ አይነት ተጫዋቾች አሉ ወይ የሚለው ጥያቄ ሊነሳ ይችላል። በተለይም አምስተኛው በጣም በጥልቀት ኳስን ከግብ ጠባቂ የመጀመር ነገር ነው የሚለው። በረኛ በሁለት እግሩ ይጫወታል ወይ? ጨዋታውን የማስጀመር ብቃቱስ? ይህን በእኔ ቡድን እፈልጋለሁ። ከዛም የ full back ኦችና wing back ኦችን ሚና መለየት ነው። ከጀርባዬ እንደምታዩት ተጫዋቾች ቦታቸውን እንዲያውቁት የመለየት ስራ እየሰራን ነው። በስልጠና ሁሉም ሚናቸውን ይለያሉ። የምንፈልገውን አጨዋወት እንተገብራለን። በጋናና በደቡብ አፍሪካ የነበርኩባቸው ቡድኖች አንድ ደረጃ የተሻሉ ነበሩ። አሁን ግን ስራ ያስፈልጋል። እንደ ባርሴሎና፣ ባየር ሙኒክ እንሆናለን ባልልም ሁሉም ነገር በስራ ይሆናል። ይህንንም በፊርማ ስነ ስርዓት ላይ ተናግሬያለሁ። ግን እዚህ ያለውን ችሎታ አከብራለሁ።
አንድ ነገር ልገምት፣ የ gegenpressing አጨዋወት ወይም ደግሞ ፍልስፍና ተከታይ ነው።
Yes, it's but it is not this gegenpressing, this counter pressing is not cannot be done.
አዎ፣ gegenpressing ን እና counter pressing ን ጥሩ ነገር ነው። የተጋጣሚን ሁኔታ አገናዝበህ ከበረኛው ጀምሮ ትተገብረዋለህ። አንዱ የጨዋታ ሀሳብ ነው።
The gegenpressing immediately, the 3-4 seconds to get the ball back. And the goalkeeper is standing because what the opponent is doing at a certain time, they just kick the ball out of the danger area.
ምናልባት ይህ ጥያቄ የፈጠነ ሊሆን ይችላል። እዚህ ከመጡ በኋላ የቅዱስ ጊዮርጊስን የጨዋታ ሁኔታ የሚያሳይ ቪዲዮ ተመልክተዋል። የእርስዎ ግምገማ ምን ይመስላል?
I saw a team playing in St. George playing in February, winning 6-2. I saw a team playing in March, losing 0-1.
አዎ፣ ተመልክቻለሁ። በየካቲት ወር 6-2 ያሸነፈበትን፣ በመጋቢት ወር ደግሞ 1-0 የተሸነፈበትን ጨዋታ ተመልክቻለሁ። ቡድኑን ሳየው ምንም ግንኙነት ያልነበረው፣ በአጠቃላይ ቡድንም አይመስልም ነበር። ሁሉም በግሉ ነው የሚንቀሳቀሰው። 6-2 ያሸነፈበት ጨዋታ ይሻል ነበር። እንደ ቡድን ይደጋገፍ ነበር። የቡድን ስሜትም ነበረው። ጌታነህ ጥሩ አጥቂ ነው። በደቡብ አፍሪካ ተጫውቷል። በረኛው ማታሲ፣ ተከላካይ ማንሱ ፍሪምፖንግ፣ ሌሎችንም ስማቸውን ባላውቅም 11 ቁጥሩ ጋዲሳ፣ 5 ቁጥሩ ሃይደር ጥሩ የሚባል ክህሎት ያላቸው ናቸው።
Kitane is a good striker. He played in the PSL in South Africa.
St. George want to be a trophy winner or a champion of Ethiopian Premier League and also
ቅዱስ ጊዮርጊስ በሀገሩ ሻምፒዮን መሆን ይፈልጋል። በአፍሪካ መድረክም እንደዛው። በኮንትራቱ ላይም ይህ ሰፍሯል። ይህንን እንዴት ያዩታል?
Yeah. It's quite interesting to see. For me, we haven't really
አዎ፣ ይህ ደስ የሚል ጥያቄ ነው። እኔ ስለተቀመጠው መመሪያ አሊያም ስለ ቦርዱ ውሳኔ ሳይሆን እንደ ቅዱስ ጊዮርጊስ ያለ የማሸነፍ ፍላጎትና ታሪክ ያለው ቡድን፣ ከደጋፊው ብዛት አንጻር የአሸናፊነት መርህ የተጻፈበት አርማ ያለው ቡድን በመሆኑ ክለቡ ምን እንደሚፈልግ ያስታውቃል። ፈተናዎችን በመወጣትና በማለፍ አሸናፊ ቡድን መሆን ነው። እኔም ይህንን ማሳካት ፍላጎቴ ነው። አንደኛው በአንዱ ላይ ጫና በመፍጠር ሳይሆን በጋራ ለውጤታማነቱ እንሰራለን።
35,000 memberships or you don't have to discuss. You don't have to be bloody directed into a way that I think it's written. It's written on the logo what the team like St. George wants.
ይህን ማሳካት ካልቻሉስ ውሳኔው ምን ይሆናል?
No, I'm not in charge for decision. I think the making decision are also made by mainly by the management and by the chairman, by the board of directors.
ወሳኙ እኔ አይደለሁኝም። ውሳኔው የሚሆነው በቦርዱ ዳይሬክተር ነው። እንደ አሰልጣኝ የተጫዋቾችን ቅጥር፣ መሰረተ ልማትና የመሳሰሉትን ወስናለሁ። እንደ ቡድን የቡድን እድገት፣ የተጫዋቾች ጥራት ላይ እሰራለሁ። እንደ ቡድን ጥሩ ስንሆን ደግሞ የተቀመጠው ግብ ላይ እንደርሳለን። ያ ነው የኔ ሀሳብ።
Infrastructure for training and so on. And for me, it's very important to see progress in the performance.
የቅዱስ ጊዮርጊስን የጨዋታ ቪዲዮ ከመመልከት ባለፈ ኢትዮጵያ ከዛምቢያ ጋር ያደረገችውን የወዳጅነት ጨዋታም ተመልክተዋል። እንዴት አገኙት ቡድኑን?
There's a national team coach. Let's be clear. There's a national team coach, very competent, definitely. Otherwise, he would not be there. He started his job just now, and he has a very difficult job, of course, too, to prepare a team with a bunch of players haven't been on a field for 5 months.
የብሔራዊ ቡድኑ አሰልጣኝ መሆን ከባድ ነው። በእርግጥ በቅርቡም ነው ስራውን የጀመረው። የቡድኑ ተጫዋቾች ለረጅም ጊዜያት እንቅስቃሴ ላይ ያልነበሩ ናቸው። በዚህም የተነሳ ይከብዳል።
ኮትዲቫርን ማሸነፍና ከፊቱ ላለበት ጨዋታ በዚህ መንፈስ መገኘቱ ጥሩ ቢሆንም ከዛምቢያ ጋር የተደረገውን ጨዋታ ስንመለከተው ቡድኑ ብዙ ይቀረዋል። እንደ ዲፕሎማት ልሁንና ጥሩ ተጫዋቾች አሉ። የጊዮርጊስን ተጫዋቾች ተመልክቻለሁ። ተስፋ አለኝ ቡድኑ ለአፍሪካ ዋንጫ ይገባል። የየክለብ አሰልጣኞችም ድጋፍ በማድረግና ቡድኑ ወዳሰበው ቦታ እንዲደርስ በጋራ መስራት አለባቸው። ተጫዋቾቹም ለማለፍ ግብ ይዘው ከሰሩ ሁሉም ነገር ይቻላል። እንደ ኢትዮጵያ 109 ሚሊዮን ሕዝብ ያላት ሀገር ተጫዋች ማውጣት ይቅርና ትንሿ ሀገር አይስላንድም በአውሮፓ ያሳካችውን መመልከት በቂ ነው። በጋራ ካሰቡበት መስራት ከቻሉ የታሰበው ግብ ላይ መድረስ ይቻላል ብዬ አስባለሁ።
They will qualify. I hope they use their opportunities, their good position they have now to be as one of the two teams being qualified for the Cup of Nations. And of course, then, and I think that's very crucial as coach of clubs. It doesn't matter if you're the coach of St. George, if you are the coach of other teams here inside the Premier League.
በአሁኑ ወቅት አብዛኛዎቹ የእግር ኳስ ልሂቃን እግር ኳስ ሳይንስ ነው ይላሉ። እርስዎ በዚህ ይስማማሉ?
Yeah, there is science involved in the soccer industry. There is no doubt about it. We have GPS systems to control the players, the loading of the players.
አዎ፣ ሳይንስ በእግር ኳስ ኢንዱስትሪ ውስጥ ገብቷል። የተጫዋቾች ሁኔታና ጤና ለመቆጣጠር GPS ትጠቀማለህ። ነገር ግን በአጠቃላይ የስልጠናው ጥበብ ስፖርት ሳይንስ ስለሚጠቀም እግር ኳስ ሳይንስ ነው። የብቃት ግምገማ፣ የጂፒኤስ ስራው ሳይንስ ነው። በእርግጥ ጨዋታው 11 11 ቢሆንም በተጓዳኝ ሳይንሱም የእግር ኳሱ አንዱ አካል ነው።
Catapult. This is all something gives you a lot of ideas, gives you a lot of proof and evidence, and even good for the players. But in the end, it is a simple game. You're 11 against 11. You don't make it more complicated as it is. Make it simple, and in simplicity, very often you find the quality of a team.
ቅዱስ ጊዮርጊስ በሀገራችን ካሉ ክለቦች ሻል ያለ በመሆኑ እግር ኳስ ሳይንስ ነው የሚለውን ይተገብራል የሚል እምነት አለኝ። የቅዱስ ጊዮርጊስ አሰልጣኝ ቡድን ወይም ደግሞ coaching staff ን እንዴት አገኙት?
We have to, as you know, the coaching technical team is totally new. I think only the qualified performance analysis.
እንደምታውቀው የአሰልጣኙና ቴክኒክ ቡድኑ አዲስ ነው። የብቃት ገምጋሚ ባለሙያው አቶ አዲስ አሁን ላይ የምፈልገውን መረጃ እየሰጠኝ ይገኛል። ሌላው ግን አዲስ ነው። ወደፊት እየተገበርን እየተግባባን እንሰራለን።
The material, providing the information, not flavoring it. I think that's very, very important just to put the facts onto the table. So, but the rest in terms of goalkeeping, in terms of assistant roles, in terms of physiotherapy, in terms of the conditioning ideas.
እኔ ጥያቄዬን ጨረስኩ። እርስዎ የሚሉት ካለ?
I'm looking forward. I'm exciting in terms of this new challenge, and this is something where I like to do this type of work. When I went in 2018 back to Kaizer Chiefs.
አሁን ሁሉንም ፈተናዎች በመቋቋም መልካሙን ነገ እሻለሁ። ካለፈው ልምዴ ብዙ ተምሬያለሁ። በጋና፣ በታይላንድ፣ ቻይና በሄድኩባቸው ቦታዎች ሁሉ ብዙም እውቀት አልነበረኝም። አሁንም እዚህ ለእኔ አዲስ ቢሆንም ነገሮችን በስኬት ለማጠናቀቅ ነው ፍላጎቴ። ጊዮርጊስ በመምጣቴም እጅግ በጣም ደስተኛ ነኝ።
The same, I went 2000 to Ghana, Asante Kotoko Kumasi. I had no clue about what's going on in Kumasi, what's happening in the Ghana Premier League. I went to Tractor Sazi Tabriz in Iran, not knowing anything, China, Changchun. And this is something where I have the challenge, but I have definitely, because of the experience.
ጥቂት አማርኛ ቃላት አልለመዱም? ለምሳሌ አመሰግናለሁ፣ thank you እንደማለት።
I tried really to identify something out of when the chairman was talking in the press conference or the general secretary. I heard some names.
በጋዜጣዊ መግለጫው ላይ ሊቀመንበሩ አቶ አብነት የተናገሩትን ለመያዝና ለመስማት ሞከርኩ። አንዳንድ ስሞችንም ሰምቻለሁ። ነገር ግን አሁን በጀርመንኛ Wiedersehen ደህና ሁኑ ማለት ነው የምፈልገው። አሁን ከመጣሁ ገና ጥቂት ቀናት ስለሆነኝ ነው። ወደፊት ግን ቃል እገባለሁ ለመናገር።
In this moment, please, I'm here for 4 days now, and I'm not really qualified to use this, not even these greetings, not even this. But I will promise I will make it right in the next weeks.
አመሰግናለሁ።
እኔም አመሰግናለሁ። ተመልካቾቻችን፣ ለዛሬው የነበረን ፕሮግራም ይህን ይመስላል። በአካዳሚውና ከአሰልጣኝ ኸርንስት ጋር ያደረግነው ቃለ ምልልስ ይህን ይመስላል። በሳምንት ሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት መልካም ሳምንት።